የተወደዳችሁ የእግዚአብሔር ልጆች፣ እንደገና ለዛሬ ለሁለተኛው ቀን እግዚአብሔር በሰላም ስላደረሰን እግዚአብሔርን አመሰግናለሁ። በያላችሁበት ቦታ የእግዚአብሔር ጸጋና ሰላም እንዲበዛላችሁ ምኞቴ ነው። መብራቱ ማዴቦ ነኝ ከሜልበርን አውስትሬሊያ። በዚህ ባለን ጊዜ የምናየው በትላንትናው መልእክት እንዳየነው የመንፈስ ቅዱስ ስራ ነው። የመንፈስ ቅዱስ ስራ፣ መንፈስ ቅዱስ እጅግ አስፈላጊ እንደሆነና ያለ መንፈስ ቅዱስ ምንም ነገር ማድረግ እንደማንችል ትላንትና አይተናል። ከዚህ በኋላ የምናየው ምንድን ነው? የመንፈስ ቅዱስ ስራን ነው። የመንፈስ ቅዱስ ስራ ደግሞ የምናየው በሶስት ከፍለን ነው። የመንፈስ ቅዱስ ስራ በማያምን ህይወት ውስጥ፣ በሚያምን ህይወት ውስጥ እና በመጨረሻው በቤተ ክርስቲያን። ዛሬ የምናየው የመንፈስ ቅዱስን ስራ በማያምን ህይወት ውስጥ ነው። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ በዚህ ሰዓት በመካከላችን ተገኝተህ እንድታስተምረን እንለምንሃለን። ኃጢአታችንና በደላችንን ይቅር በል በጌታ በኢየሱስ ስም አሜን። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ መጽሐፍ ቅዱሳችን እንዲህ ይላል። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያውም የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። ጳውሎስ እዚህ ላይ የሚናገረው ምንድን ነው? የእግዚአብሔርን ነገር የእግዚአብሔር መንፈስ እንጂ ሌላ ሊያውቅ አይችልም ነው የሚለው። የሰው ጥበብ፣ የሰው አእምሮ የእግዚአብሔርን ነገር ሊያስተውል አይችልም፣ ሊመረምር አይችልም፣ ሊደርስበት አይችልም። እግዚአብሔር ያለውን ወይም እግዚአብሔር ለእኔና ለእናንተ ያዘጋጀውን ይህንን የደህንነት እቅድ፣ ለእኔና ለእናንተ ያዘጋጃትን መልካሟን ነገር ከእግዚአብሔር መንፈስ በስተቀር የሰው ልጅ ሊያስተውለውና ሊረዳው አይችልም፣ ሊያውቀው አይችልም ነው የሚለው። ወደ አንደኛ ቆሮንቶስ 12:3 ላይ ስንሄድ ደግሞ 12:3 ላይ፣ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ ይላል። ይሄ የሚናገረው ስለሚያምን ሰው ነው። የሚያምን ሰው ኢየሱስ ጌታ ነው ብሎ ሊመሰክር የሚችለው የእግዚአብሔር መንፈስ ቅዱስ ስላስተማረው፣ ስለነገረው፣ ስላሳመነው ነው እንጂ ከራሱ አይደለም። የእግዚአብሔር መንፈስ የሌለው ሰው ወይም ደግሞ በእግዚአብሔር መንፈስ የማይመራ ሰው ኢየሱስ ጌታ ነው ብሎ ሊናገር አይችልም። መንፈስ ቅዱስ አስፈላጊ ነው ማለት ነው። እኔና እናንተ በእግዚአብሔር እንድናምን፣ ኢየሱስ ጌታ ነው ብለን እንድንቀበለው ሊያደርገን የሚችል መንፈስ ቅዱስ ብቻ ነው። በአንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚያምኑት ወይም ማነው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛም ለምንድን ግን የእግዚአብሔር ኃይል ነው ነው የሚለው። ሞኝነት ነው። የእግዚአብሔር ቃል ለሚጠፉት ሞኝነት ነው፣ ለእኛ ግን ኃይል ነው ነው የሚለው። ሁለት አሉ ማለት ነው። ለማያምኑ ሞኝነት፣ ለሚያምኑ ኃይል ነው። በሁለቱ መካከል፣ በሚያምኑና በማያምኑ መካከል ያለው ልዩነት መንፈስ ቅዱስ ነው። ይህንን ልዩነት የፈጠረው መንፈስ ቅዱስ ነው። በዮሐንስ ምዕራፍ 3 ቁጥር 6 ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ማንም ሊያስተውል አይችልም። ስጋ የእግዚአብሔርን ነገር ሊያስተውል አይችልም፣ የስጋን ነገር እንጂ የእግዚአብሔርን የመንፈስን ነገር ሊያስተውል አይችልም። ነገር ግን ከመንፈስ የተወለደ፣ ያ ምን ማለት እንደሆነ በኋላ እንመጣበታለን። ከመንፈስ የተወለደ ግን ስለ እግዚአብሔር ነገር ማስተዋል ይችላል። ስለዚህ ወገኖቼ ሆይ፣ እኔና እናንተን ለማዳን እግዚአብሔር መጀመሪያ የሚያስፈልገው ነገር ምንድን ነው? መንፈስ ቅዱስን መላክ ነበር። ሰው በተፈጥሮ ከእግዚአብሔር የተለየ ነው። ከእግዚአብሔር የተለየ ነው። ስለ እግዚአብሔር ማወቅም አይችልም፣ ማስተዋልም አይችልም። በኃጢአት ምክንያት አእምሮ የላሸቀ ነው። የሚቀለውም የስጋ ስራ ነው፣ ስጋዊነት ነው። ለዚህም ነው ዓለምን ዛሬ በምናይበት ጊዜ አብዛኛው ሕዝብ እግዚአብሔርን የማይከተለው። እግዚአብሔርን እከተላለሁ አምናለሁ የሚል እንኳን በትክክል እግዚአብሔርን የማይከተለው ለምንድን ነው? ያ ለተፈጥሮ ሰው፣ ለስጋዊ ሰው ያለ መንፈስ ቅዱስ ምንም ነገር ማድረግ የማይቻል ስለሆነ ነው። ለውጥ በሕይወታችን እንዲኖር መንፈስ ቅዱስ የግድ አስፈላጊ ነው። ለዚህም ነው ክርስቶስ መንፈስ ቅዱስን እልክላችኋለሁ ያለው። ያለ መንፈስ ቅዱስ ምንም ነገር ማድረግ አይችልም። የሰው ልጅ አቅሙም የለውም፣ ፍላጎቱም የለውም። ሁለቱም የሉት። ስለዚህ እግዚአብሔር መንፈስ ቅዱስን ይልካል። መንፈስ ቅዱስ ወደዚህ ምድር በመጣ ጊዜ የመጀመሪያ ስራው፣ በዚህ ምድር ላይ የመጀመሪያ ስራው ምንድን ነው ብለን በምናይበት ጊዜ በዮሐንስ ምዕራፍ 16 ላይ ከቁጥር 8 እናገኛለን። ዮሐንስ 16 ቁጥር 8 ላይ ይናገራል። እርሱም መጥቶ፣ ስለ መንፈስ ቅዱስ ነው የሚናገረው፣ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይላል። የመንፈስ ቅዱስ ስራ ዓለም በሚልበት ጊዜ እዚህ ላይ ለማያምኑት ነው። በጠቅላላ ዓለም በሚልበት ጊዜ ለማያምኑት ነው። ለማያምኑት የመንፈስ ቅዱስ ስራ ምንድን ነው? ስለ ኃጢአት፣ ስለ ጽድቅ እና ስለ ፍርድ መውቀስ ነው። ወቀሳ ነው የመጀመሪያው። የመጀመሪያ ስራ የመንፈስ ቅዱስ ስራ ወቀሳ ነው ወይም መናገር ነው። ኃጢአት፣ ጽድቅ እና ፍርድ እንዳለ ስለነኚህ ስለ ሶስቱ ነገሮች ለማያምነው ሰው ማቅረብ ነው። በፊት ለፊቱ ማስቀመጥ ነው። ልክ መስተዋት በፊታችን ሲቀመጥ እኛን እንደምናይ መንፈስ ቅዱስም ልክ እንደ መስተዋት እነኚህን ሶስቱን ነገሮች በፊታችን ያቀርብልናል፣ ያሳየናል። ስለ ኃጢአት በሚልበት ጊዜ ቁጥር 6 ላይ፣ ዮሐንስ 16 ቁጥር 9 ላይ ስለ ኃጢአት ስል ምን እንደሆነ ይዘረዝራል። ስለ ኃጢአት በእኔ ስለማያምኑ ነው ይላል። ስለ ኃጢአት በእኔ ስለማያምኑ። መንፈስ ቅዱስ መጥቶ ምንድን ነው የሚለው? ኃጢአተኛ ነህ ይላል። አንድን ሰው ከውጭ ሆኖ ነው የሚያንኳኳው፣ ውስጥ አልገባም። ገና ያ ሰውዬ ለመንፈስ ቅዱስ ስፍራ አላዘጋጀለትም፣ ቦታ አልሰጠውም። ከውጭ ሆኖ መንፈስ ቅዱስ ያንኳኳል፣ ይነግረዋል፣ ይጨቀጭቀዋል። ኃጢአተኛ ነህ ይለዋል። ኃጢአት ምን እንደሆነ ደግሞ የማያምን ሰው፣ ዓለማዊ ሰው ኃጢአት ምን እንደሆነ አያውቅም። እንደ ኃጢአት የለብኝም ነው የሚለው። አንድ ጊዜ አንድ ጓደኛችን የጾም ጊዜ ነው፣ የኦርቶዶክስ ጾም ጊዜ ነው፣ 40 ቀን ነው እና ይጾማል። ሌላ ጓደኛውም አትጾምም እንደ ይለዋል። እኔ ምን አድርጌ ነው የምጾመው? ይህን ያህል 40 ቀን የሚያጾመኝ ኃጢአት የለብኝም ይለዋል። እና ስለ ኃጢአት ያለው ግንዛቤ የተለየ ነው። አንድን ሰው ኃጢአት አለብህ ብሎ አንድ ሰው መንገድ ላይ ወጥቶ ቢጠይቅ ኃጢአት የለብኝም ነው የሚለው። ምናልባት አንዳንድ ስህተቶችን እሰራ ይሆናል እንጂ ኃጢአተኛ አይደለሁም ነው የሚለው። ስለ ኃጢአት መውቀስ አለበት። ኃጢአት የሚለው እዚህ ላይ ምንድን ነው ብለን በምናይበት ጊዜ ስለ ሕግ መተላለፍ አይደለም። በዮሐንስ አንደኛ ዮሐንስ ላይ ምንድን ነው? ኃጢአት ሕግ መተላለፍ ነው ይላል። እነኚህ ሰዎች ሕግ ምን እንደሆነም አያውቁም፣ መተላለፋቸውንም አያውቁም፣ ሕጉ መኖሩንም አያውቁም፣ አስርቱ ትእዛዛትም አያውቁም። ስለዛ አይደለም አሁን የሚያወራው። የመጀመሪያው ነገር እሱ አይደለም። የመጀመሪያው ነገር የመንፈስ ቅዱስ ስራ በክርስቶስ አለማመን ነው። በክርስቶስ አለማመን ነው። ያንን ነው የሚያስተምረው።
አንድ ሰው ያለ ክርስቶስ ከሆነ ኃጢአተኛ እንደሆነ ነው። በአዳም በመጀመሪያ ደረጃ ሰው ሲወለድ አዳም ኃጢአትን በሚሰራበት ጊዜ እግዚአብሔር ምንድን ነው ያለው? ይህችን አትብላ፣ ከበላህ ምንድን ነው ትሞታለህ ነው ያለው። በዛ ምክንያት ሰብአዊ ፍጡር በሙሉ እንደተፈረደበት ነው። ሁሉም በኃጢአት ስር ነው። ማንም ከኃጢአት በላይ የለም። ሁሉም በኃጢአት ስር ነው። ሁሉም የሞት ፍርድ የተፈረደበት ነው። ነገር ግን እዚህ ላይ ከዚህ ነፃ ሊያወጣን የሚችል ክርስቶስ ብቻ ነው። መንፈስ ቅዱስ የሚናገረው ምንድን ነው? አንተ በክርስቶስ አታምንም ብሎ ይጨቀጭቀዋል፣ ይነግረዋል፣ ያንኳኳል ልቡን፣ አእምሮውን በጆሮ ይናገራል። አንድ ሰው የሚጠፋው በሰራው ኃጢአት ሳይሆን ክርስቶስን ባለማመኑ ነው። ወገኖቼ ሆይ፣ የሰራነው ኃጢአት በሙሉ ይቅር ይባላል ወደ ክርስቶስ ስንመጣ። ነገር ግን ክርስቶስን ካላመን ይቅር የሚባል ነገር የለም። የምንድነውና የምንጠፋው ክርስቶስን በማመናችንና ባለማመናችን ነው። ስለዚህ መንፈስ ቅዱስ ይመጣና ክርስቶስን አታምንም፣ ስለዚህ ትጠፋለህ ይለዋል። ኃጢአተኛ ነህ ይለዋል። ያለ ክርስቶስ ነህ። ያለ ክርስቶስ መሆን ነው ኃጢአተኝነት። በክርስቶስ የሆኑ በክርስቶስ ጽድቅ ይሸፈናሉና ያለ ክርስቶስ መሆን ኃጢአተኝነት ነው። ይህ ሰው እንዴ ታዲያ ምንድነው በክርስቶስ ምንድነው ያለው ብሎ ይጠይቃል። በክርስቶስ ስለማታምን ኃጢአተኛ ነው ብሎ መንፈስ ቅዱስ ከሰውየው ጋር ሲሟገት ያ ሰውዬ ፈቃደኛ ከሆነ አንድ step ወደፊት ይሄዳል፣ አንድ እርምጃ ወደፊት ይሄዳል። ምንድነው በክርስቶስ ያለው? ኃጢአተኛ በሱ ባለማመኔ ኃጢአተኛ የምሆንበት ምክንያት ምንድነው? ምንድነው ደግሞ በሱ ያለው? በክርስቶስ ያለው ምንድነው ብሎ ይጠይቃል። በዛን ጊዜ ቁጥር 10 ላይ ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው ይላል። ጽድቅ አለ ነው የሚለው። ስለ ጽድቅም ወደ አብ ስለምሄድ ይላል። እንዴ ወደ አብ መሄዱ ምንድን ነው ብሎ ይጠይቃል ይሄ የማያምን ሰው። በዕብራውያን 10 ላይ ይገልጻል ያንን። ዕብራውያን 10 ከ12 እስከ 13 ያለውን ስናይ እርሱ ግን ክርስቶስን ነው የሚለው ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ስለ አንድ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለ ኃጢአት መስዋዕት አቅርቧል። ክርስቶስ ተፈጸመ ብሏል። በመስቀል ላይ ክርስቶስ ተፈጸመ በሚልበት ጊዜ ለኃጢአት የሚያስፈልገውን ሁሉ ዕዳ ከፍያለሁ ነው የሚለው። ለኃጢአት የሚያስፈልገውን ዕዳ ሁሉ ከፍያለሁ ነው የሚለው። ሁሉ ነገር አልቋል፣ ጨርሻለሁ። በዚህ ምድር ላይ ልፈጽም የሚገባኝን አንድ ሰው ከሞት ወደ ሕይወት ከባርነት ወደ ልጅነት ማዕረግ የሚለወጥበትን እንደገና የእግዚአብሔር ልጅ እንዲሆን የሚያስፈልገውን ነገር በሙሉ ፈጽሜያለሁ ይላል። ስለፈጸምኩ ምንድነው? ሄጃለሁ፣ ወደ አባቴ ሄጃለሁ ነው የሚለው። ስለዚህ ስለ ጽድቅ በሚልበት ጊዜ ጽድቅ በክርስቶስ ነው። ክርስቶስ ሁሉን ጨርሶ ወደ አባቱ ሄዷል። ወደ አባቱ ሄዷል፣ ጨርሷል። የኔና የናንተ ስራ ያንን ያለቀውን የተፈጸመውን በክርስቶስ ያለቀውን ስራ መቀበል ነው። ለማያምን ሰው መንፈስ ቅዱስ ጽድቅ አለ ነው። በክርስቶስ ጽድቅ አለ። የተፈጸመ ክርስቶስ ፈጽሞት ወደ ሰማይ ሄዷል። ያ ያለቀ ስራ ያ ጽድቅ አለ። ያ የማያምን ሰው okay፣ ምናልባት መልካምን በማድረግ እንደዚህ በማድረግ ድሆችን በመርዳት ለቤተክርስቲያን ገንዘብ በመስጠት እንደዚህ ልድን ይችል ይሆናል በማለት አአ ይላል መንፈስ ቅዱስ። አይደለም፣ ያንተ ጽድቅ የመርገም ጨርቅ ነው ነው የሚለው በኢሳይያስ 64:6 ላይ። የኔና የናንተ ጨርቅ ማነው ጽድቅ፣ እኔና እናንተ የምናደርገው መልካም ነገር የመርገም ጨርቅ ነው ይላል። የምናደርገው ማንኛውም ነገር ከእግዚአብሔር ካልሆነ በስተቀር ሁሉም በሰው በ selfishness በእኔነት የተበወዘ ነው። በእኔነት የተነካ ነው። ንጹህ ነገር የለም። ከእኔና ከእናንተ የሚወጣ ምንም ነገር ንጹህ ነገር የለም። ከእኔነት ጋር የተነካካ ነው። ለዚህም ነው ጽድቃችሁ የመርገም ጨርቅ ነው የሚለው። ነገር ግን በክርስቶስ የተፈጸመው ጽድቅ ፍጹም ነው። ያ ተዘጋጅቶልሃል ነው የሚለው። ያ ተዘጋጅቶልሃል ና ነው የሚለው። ልብህን ክፈት ነው የሚለው። ወደ አንተ እገባለሁ ነው የሚለው። ይህን በውስጥ ያለውን በሙሉ አወጣለሁ ነው የሚለው። አነጽሃለሁ ነው የሚለው። አጥብሃለሁ ነው የሚለው። በውስጥ እኖራለሁ፣ በሩን ክፈትልኝ፣ ወደ ውስጥህ እገባለሁ፣ ከአንተም ጋር እኖራለሁ ነው የሚለው። ያ ነው ስለ ጽድቅ በሚናገርበት ጊዜ። ይህንን ያለቀውን ነገር ነው በዮሐንስ 16 ላይ የሚናገረው መጽሐፍ መንፈስ ቅዱስ ለማያምነው ሰው አምጥቶ የሚሰጠው ወይም የሚናገረው። በዮሐንስ 16 ቁጥር 14 ላይ እንዲህ ይላል፣ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ያ መንፈስ ቅዱስ ወደ እውነት ይመራችኋል። ከዛ ለእኔ ካለው አምጥቶ ይሰጣችኋል። ያ በክርስቶስ ያለቀውን እውነት አምጥቶ ይሰጠናል ነው። ያለቀውን ጽድቅ፣ ያለቀውን ደህንነት፣ ያለቀውን ሰላም፣ ያለቀውን በረከት ያንን ለእኔና ለእናንተ መንፈስ ቅዱስ አምጥቶ በውስጣችን ያስቀምጣል፣ ይሰጠናል። ልጆቹ እንሆናለን። ነገር ግን እምቢ ካልንስ ፍርድ ደግሞ እንዳለ ይናገራል። ቁጥር 11 ላይ ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። የዚህ ዓለም ገዢ ስለተፈረደበት ነው። ቅድም እንዳልነው መጽሐፍ ቅዱሳችን ሁሉም በድለዋል ይላል። በሮሜ ምዕራፍ 3 ቁጥር 10 ላይ ሁሉም በድለዋል፣ ሁሉም ኃጢአተኛ ነው። በአዳም ምክንያት ይህ ምድር ይህ ዓለም ሁላችንም በኃጢአት ተሸፍነናል። ሁላችንም ሞት የሚገባን ነው። ከሞት እንደገና ሊያድነን ነው ክርስቶስ የመጣው። ያንንም ሰርቶ ጨርሶ ወደ አባቱ ሄደዋል። አሁን ግን እምቢ ብንል ፍርድ እንዳለ ነው የሚናገረው። እግዚአብሔር እኔና እናንተን ማንም ሰው እንዲጠፋ አይፈልግም። በዮሐንስ ምዕራፍ 3 ቁጥር 16 ምንድን ነው የሚለው? እግዚአብሔር ዓለምን ወዷልና ይላል። እንዲሁ ዓለምን ወዷልና ዓለምን በሙሉ ነው፣ እያንዳንዱን ሰው ከአዳም እስከ መጨረሻው ትውልድ ያለውን ነው የወደደው። አንድም ሰው እንዲጠፋ አይፈልግም። ነገር ግን ሰው እምቢ ካለ ፍርድ አለ፣ ጥፋት አለ። እግዚአብሔርና ኃጢአት ለዘላለም አንድ ላይ ሊኖሩ አይችሉም። የተወሰነ ቦታ ላይ እግዚአብሔር በቃ ይላል። ኃጢአትን ከዚች ምድር ጋር ያጸዳል። ያ ግን የተዘጋጀው ለማን ነው ነው የሚለው በማቴዎስ ምዕራፍ 25 ላይ፣ ማቴዎስ ምዕራፍ 25 ቁጥር 41 ላይ፣ ማቴዎስ 25 ቁጥር 41 ላይ በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ ይላል። ይህ እሳት የመጨረሻው ጥፋት፣ እግዚአብሔር ዓለምን ሲያጠፋ ያ የተዘጋጀው እሳት ለእኔና ለእናንተ አይደለም፣ ለሰው አይደለም፣ ለሰይጣንና ለመላእክቱ ነው የተዘጋጀው። ነገር ግን ሰው የተዘጋጀለትን በነፃ የተሰጠውን ክርስቶስ የከፈለውን መስዋዕትነት እምቢ ካለ ሌላ ምርጫ የለም። ሰው መርጦ ነው ወደ እሳቱ የሚሄደው እንጂ እግዚአብሔር ማንንም ወደ እሳት አይወስድም። የሰው ምርጫ ነው። እግዚአብሔር ከዛ ለማውጣት ነው መንፈስ ቅዱስን ወደዚህ ምድር የላከው። የሚማልደው፣ የሚያንኳኳው፣ የሚለምነው በሄድንበት ቦታ ሁሉ እግዚአብሔር በመንፈስ ቅዱስ አማካይነት የሚከታተለን እኔና እናንተ ወደዛ እሳት የምንሄደውን ሊያስቆመን ነው። እባካችሁ አትሂዱ፣ አትግቡ እያለ ነው። ያለ እናንተ አይደለም ነው የተዘጋጀው፣ ለሰይጣንና ለመላእክቱ ነው። ከዛ አትግቡ እያለ ነው። ስለዚህ መንፈስ ቅዱስ ምንድን ነው የሚያደርገው? በማያምነው ሕይወት ውስጥ ስለ ኃጢአት ኃጢአተኛ እንደሆነ፣ ያም ክርስቶስን ስለማያምን፣ ክርስቶስ በሕይወቱ ስለሌለ፣ ክርስቶስ ኃጢአተኝነቱን ከተቀበለና ክርስቶስን ጽድቅ ከተቀበለ የክርስቶስ ጽድቅ እንደሚሸፍነው፣ ያን እምቢ ካለ ደግሞ ፍርድ እንዳለ ይመሰክራል፣ ያስተምረዋል። እሺ ብሎ ከተቀበለ ግን አንድ ሰው ክርስቶስን ያምናል፣ ንስሐ ይገባል። አዲስ መወለድ ነው የሚሆነው። ዮሐንስ 3 ላይ ስናነብ እንዲህ የሚል እናገኛለን። በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል። የእግዚአብሔርን መንግስት ሊያይ አይችልም ይላል። እንደገና ካልተወለደ ያብራራዋል። ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። እና ይሄ እንደገና መወለድ ከውሃና ከመንፈስ ነው። የእግዚአብሔር መንፈስ በውስጡ ይገባል። የእግዚአብሔር መንፈስ በሱ ያምናል። በሱ በሚኖርበት ጊዜ ይህ ህይወቱን ለእግዚአብሔር የሰጠው እንደገና እንደገና ይወለዳል። በጥምቀት አዲስ ፍጥረት መሆኑን ክርስቶስ የሱ አምላክ መሆኑን በጥምቀት ያሳያል። መጠመቅ ማለት ውሃ ውስጥ ገብቶ መውጣት ማለት በሮሜ ምዕራፍ 6 እንደሚናገረው ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ፣ በእምነት ከክርስቶስ ጋር እንደገና ተነስቻለሁ ማለት ነው። አዲስ ሰው ሆኜ አዲስ ፍጥረት ሆኜ መጥቻለሁ ማለት ነው። እንደገና ለአዲስ ህይወት የምኖር ሰው ነኝ ማለት ነው። ከእንግዲህ በኋላ እኔ ሳልሆን ክርስቶስ በእኔ ውስጥ በመንፈስ ቅዱስ አማካይነት ይኖራል ማለት ነው። ከሞት ወደ ህይወት ተሸጋግሬያለሁ ማለት ነው። እንደገና የእግዚአብሔር ልጅ እንድባል ስልጣን ተሰጠኝ ማለት ነው። ወገኖቼ ሆይ በማያምነው ሰውና በሚያምነው ህይወት ሰው ልዩነት አለ ከተባለ ያለው ልዩነት ምንድነው? በማያምነው ህይወት ውስጥ መንፈስ ቅዱስ የለም። ከውጭ ሆኖ ነው የሚያንኳኳው። በሚያምነው ሰው ህይወት ውስጥ ግን መንፈስ ቅዱስ አለ፣ በውስጡ አለ። የመንፈስ ቅዱስ ማረፊያ አለ። ያንን ማረፊያውን መንፈስ ቅዱስ ይዞታል፣ ቦታውን ተቆጣጥሮታል ማለት ነው። ስለዚህ መንፈስ ቅዱስ ያለበት ሰው የመንፈስ ፍሬ ያፈራል። በሁለቱ መካከል ያለው መንፈስ ቅዱስ መኖር በውስጡ፣ መንፈስ ቅዱስ አለመኖር በውስጡ። አንድ ሰው ጌታን በሚቀበልበት ጊዜ መንፈስ ቅዱስ በውስጡ ይኖራል ማለት ነው። ከእንግዲህ በኋላ መንፈስ ቅዱስ ከውጭ ሆኖ አያንኳኳም፣ ከውስጥ ሆኖ ነው የሚሰራው። ስለዚህ ወገኖቼ ሆይ ዛሬ ብዙ ሰዎች የሚቸገሩት ምንድን ነው? ያንን የመንፈስ ቅዱስን ማንኳኳት አለመክፈት ነው። ዛሬ በልጆቻችንም በሌሎችም በወገኖቻችን የምናየው መንፈስ ቅዱስ ከውጪ ያንኳኳል። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይመሰክራል። ያንን ሰው እንዲሰማ ነው የሚፈልገው። ያንን ደግሞ ለማድረግ እኔና እናንተን እግዚአብሔር መጠቀም ይፈልጋል። እኔና እናንተ በሚኖረን ህይወት በምናካፍለው እውነት መንፈስ ቅዱስ እኛን ተጠቅሞ ሊለውጥ ይችላል። ስለዚህ በእግዚአብሔር እጅ መሆንና በእግዚአብሔር ክልል ውስጥ መሆን፣ ለእግዚአብሔር አገልግሎት መቅረብ ትልቅ ዕድል ነው። እግዚአብሔር የተማሩትን ሰዎች አይደለም የሚፈልገው። የእግዚአብሔር ነገር የሚያስፈልገው ወይም የሚገባው ሰው ትምህርት ቢሆን ኖሮ ዛሬ ብዙ ታላላቅ የተማሩ ሰዎች፣ ፈላስፋዎች፣ ፕሮፌሰሮች፣ የታሪክ ሰዎች ተመራምረው እግዚአብሔርን ምስጢር ባወቁ ነበር። ያ አይደለም፣ ሞኝነት ነው ለነሱ። ለማያምነው ሞኝነት ነው፣ ሊደርሱበትም አይችሉም። ለሚያምኑት ግን የእግዚአብሔር ኃይል ነው፣ የማዳን ኃይል ነው። መንፈስ ቅዱስ ያንን ማዳን ያንን ኃይል ለእኔና ለእናንተ ሰጥቶናል። ስለዚህም እግዚአብሔርን እጅግ አድርገን እናመሰግነዋለን። ያ መንፈስ በእኔና በእናንተ ስራውን ይሰራ ዘንድ ጸሎቴና ምኞቴ ነው። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችንና አባታችን እጅግ እናመሰግናለን። ከውጭ ብቻ ሆነ ስለምታንኳኳ ሳይሆን በውስጥ ሆነ ለመኖር ስለምትፈልግ እናመሰግናለን። እንደ ኃጢአታችንና እንደ በደላችን ጥለህን የምትሄድ ሳይሆን ጌታ አምላክ ሆይ በውስጣችን ለመኖር ስለምትፈልግና አዲስ ፍጥረት አዲስ ሰው ለማድረግ ስለምትፈልግ ለዛም እናመሰግናለን። ኃጢአት በደላችንን ይቅር በል፣ አለማመናችንን ይቅር በል። ሕይወታችንን አንተ ምራ። በጌታ በኢየሱስ ስም አሜን።